طول غيابي، عام مضى من عمرنا في غفلة، فتنبهوا فالعمر ضياع.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አንሷሮች፣ ያው የረመዳን የአንሷር ቤተሰብ የኢፍጣር አስቤዛ እያስጫን ነው የምንገኘው። የሚጫነው ያው ሱካር ነው፣ እንደዚሁም ዘይት እና ተምርን ጭምር ነው። ያው በዘንድሮ አልሐምዱሊላህ ተጨማሪ ተምርም ጨምረንላቸዋል ቢኢዝኒላህ አልከሪም። ያው አልሐምዱሊላህ አላህ ኸይር ጀዛችሁን ይክፈላችሁ። በቂ የሆነ ለኢፍጣራቸው ገንዘብ የተሰበሰበ በመሆኑ ተምርም እንደዚሁ ተጨማሪ አድርገንላቸዋል። ይሄ ያው ዱቄት ነው። ዱቄት 10 ኪሎ አንድ ላይ ነው የታሰረው። እያንዳንዱ ኬሻ 50 ኪሎ ነው። እንደዚሁም ሱካርም እህቶች እንዳይቸገሩ በሚዛንም በምንም እንትን ብለን ነው። ሌላው በቀጣይ ወደ እንትን ነው ይሄን ነው። ይሄ ደግሞ የሾርባ እህል ነው። እዚህ የተገዛው ሾርባ 8 ኪሎ ነው ለእያንዳንዱ ቤተሰብ። አልሐምዱሊላህ በጊዜ ተገዝቶ ተስተካክሎ ልክ የሚከፋፈል ዕለት በጠዋት ነው ከዙሁር በፊት ማስጫን የጀመርነው እና አልሐምዱሊላህ ያው አሁን ጉዞ ልንጀምር ነው። ይሄ እንግዲህ ያው የጥራጥሬ የገበያ ማዕከል ነው እንደምታዩት። እዛው እንግዲያው ተገኝተናል። ማከፋፈያ ቦታ የአንሳር ቤተሰቦች ናቸው እነኚህ የአንሳር አባላት ወይም አድሚናቶች ኢትዮጵያ ያሉት። አላህ ኸይር ጀዛ ይክፈላቸውና በየዓመቱ ቤተሰቦቻቸውን በእንዲህ በአማረ መልኩ ይካድማሉ። አልሐምዱሊላህ ያው በርካቶች ረጅም ጉዞ ተጉዘው ነው የሚመጡት። ከዙሁር በኋላ በምሳ ሰዓት ነው። ምክንያቱም ቢያንስ ከአስር በኋላ ነው የሚመለሱት። ድካም አለ፣ ብዙ መስተጓጎሎች አሉና አልሐምዱሊላህ ለዚህ ክራም ሻይ ተፈልቶ ዳቦ ተቆርሶ እንደዚህ በአማረ መልኩ ለቤተሰቦቻችን እየታደለ ይገኛል። እነዚህ እህቶች በየዓመቱ በናፍቆት ነው የሚጠብቁት ለኪድማው። አልሐምዱሊላህ በርካቶች አልተገኙም ማለት ይቻላል። የአንሳር ቤተሰብ አቅም ያላቸው ናቸው የሚገኙት። በየዓመቱ አቅመ ደካሞች፣ በሽተኞች አልጋ ላይ የተኙ አሉ በርካታ። እነሱ ወክለው ነው የሚመጡት።
በአላህ ፈንድ ካልሆነ በስተቀር ወይም እንደርሳለን አይነት ስለሚያውቅ ረመዳን እንግዲያው ደርሶ በትክክል
ኢንሻአላህ
ከሚጾሙት ባሪያዎች አላህ
አንዳንድ መጽናኛ ቃላት
ሌላው ምንድነው? ያው በአቅማችን እንደዚሁም አረብ ሀገር ያሉ እህቶቻችን እንደዚሁም ጣሊያን ያሉ እህትና ወንድሞች አሉ። በየአመቱ እንደዚሁም በየወሩ የሚያደርጉት ድጋፍ አለ። በአመት አንዴም ሁለቴም የአቅማቸውን እናንተን ቤተሰቦች በሚል የአንሳር ቤተሰቦች ናችሁ እናንተን እንግዲህ ያው ጾሙን በትንሹም ቢሆን ያው እንዳትከፉ፣ ቤታችሁ ባዶ እንዳይሆን እንዲህ አይነት ያው የምታዩት በአቅማቸው አሰባስበው አዋጥተው ነው እናንተ ለመርዳት የተነሱት። በእርግጥ ይህን ስል የተረጂነት ስሜት ውስጣችሁ አድሮ ቅሬታ ወይ ልባችሁ እንትን እንዲል አልፈልግም። ምክንያቱም እነሱ የአንሳር ቤተሰብ ብለው ነው የሚጠሯችሁ። እናንተም የቤተሰብ ናችሁ። ከእናንተ ምንም አይነት ዋጋ አይፈልጉም። አጅር የሚፈልጉት ከአላህ ሱብሓነሁ ወተዓላ ነው። ስለዚህ ይሄ ለሚያደርጉት ዋጋቸው ይከፈላሉ፣ ተከፍሏቸዋል እና ባለ ዕዳነትና ቅሬታ እንዳይሰማችሁ። ምክንያቱም ልክ ልጆቻችሁ ለእናንተ ድጋፍ እንደሚያደርጉ አይነት ስሜት ሊሰማችሁ ይገባል። ኢንሻአላህ ይሄ ነው። እናንተ ልጆቻችሁ ያው ደርሰው ለትልቅ ደረጃ በቅተው እናንተን ለመደገፍ አላህ ያብቃችሁ። ይሄ ነው እኛ ምኞታችን። ምክንያቱም ሁሌ ተረጂነት ምን አይነት ስሜት እንደሚሰማ እናውቃለን። ማንም ልረዳ ብሎ አይረዳም። ነገሮች ከአቅም በላይ ካልሆኑበት በስተቀር። እንኳን ደህና መጣችሁ። ኢንሻአላህ ወደፊትም ለእነዚህ እናንተን እንግዲህ ያው ለመደገፍ ቤተሰቦቻችን ብለው አረብ ሀገር ያው በምን አኳል እንዳሉ ታውቃላችሁ። አንዳንዶቹ ትላንት ሲደግፉ የነበሩ ዛሬ ተረጂ የሆኑበት ለመታከሚያ ወይ ደግሞ ሀገራቸው ገብተው ማረፊያ አጥተው የተቸገሩ፣ ግማሻቸው ገንዘብ አስቀምጠው የተሰጋ አለ ብለው ሲጠብቁ ባዶ የሆኑ፣ እንደገና ወደ ስደት የሚያስቡ እህቶች አሉ። አላህ እነሱም እንደሚፈርጃቸው ዱዓ አድርጉላቸው። በስደት ዓለምም እየተንከራተቱ ያሉ እህትና ወንድሞች ለሀገራቸው እንዲበቁ ሁሌም ዱዓ አድርጉላቸው ኢንሻአላህ። በድጋሜ እንኳን ደህና መጣችሁ ኢንሻአላህ። ረመዳናችሁን አላህ መቅቡል ያድርግልን ኢንሻአላህ። ያው እንግዲህ ብዙም ሰዓቱን አንገልባትም፣ ዝናብም እየመጣ ነው።
እናንተም እንድታስታውሱንን አላህ ይጠብቃችሁ። እነሱንም አላህ የአረብ ይስጥልን፣ ልባቸውን ያርግልን፣ ለሀገራቸውም ያብቁ፣ ለሀገራቸው ያብቃልን። አሁን እንግዲህ እኛ ገና ሀገራችንን አላህ በሰላም ጠብቆልን ሰላም ነገር አግኝተን ራሳችንን ችለን እኛም የምንኖር አላህ ያድርገን። ረጆቹም ደግሞ አላህ ተበላይ ነጃው በራብቅ አድርጎ እናንተም ደግሞ አስታዋሻችን ለእነሱ አስገዣችን እድሜ ሰጥቶልን ተነ ልጆቻችን ነጃው በራብቅ ብላችሁ ያረቢ አላህ ያኑርልን፣ አላህ ይጠብቅልን። ይሁን አላህ መስሉ
ያሉት ሁሉ ሙሉ ይሁን። አላህ ይሙላልን፣ አላህ ይሙላልን። ልባባ ባደረጉት ሁሉ አላህ ይሙላ። እኔ ባጎደልኩት አላህ ደግሞ ሙሉ ያድርገው። ፋቲሃ ነቢ።
ውድ አንሷሮች ያው እንዳያችሁት ስሜታቸውን ዱዓ በማድረግ ነው የገለጹት። ደስታቸው ከልብ የመነጨ ዱዓ ነው የተደረገው። ሌላው እንግዲህ ያው ማከፋፈል ተጀምሯል፣ እየተከፋፈለ ነው። እንደዚሁም ከሩቅ ቦታ ትራንስፖርት ችግር ያለባቸው አሉና በኪሳቸው ምንም ነገር እንዳይቸገሩ ትንሽ ለትራንስፖርት ተብሎ በ envelope ተደርጎ ለትራንስፖርት የሚሰጣቸው ነው ይሄ የምታዩት። ሌላው ያልመጡ መጅሙዓ ማለት ይቻላል በብዛት አንድ አካባቢ ያሉ የአንሳር የሚያስተምራቸው ወላጆች ወይም ደግሞ የተማሪዎች ወላጆች አልተገኙም። ይኸውም ከእህታችን ፈቲያ ዳሩል አርቀም መምህር፣ የልጆቹ መምህር ማለት ነው። ከእሷ ጋር ተስማምተን ሙሉ ድርሻቸውን ተጭኖላቸው እንዲሄድ በመኪና ማለት ነው እንዲሄድላቸው ተስማምተን ያው ሄዶላቸዋል ኢንሻአላህ። ይህ ትምህርት ቤት የ Islamic እና academic በጥምረት መማሪያ ትምህርት ቤት ነው። አስፈቅደን ነው። ምክንያቱም በፊት የምናዘጋጅበት የዳሩል አርቀም ትምህርት ቤት ሌላ ቦታ ተቀይሯልና ያ ቦታ ምቹ አልነበረም። በዚህ ምክንያት ነው የተማሪ ወላጆች መገኘት ያልቻሉት እና አልሐምዱሊላህ ይህንን ድጋፍ የተደረገላቸውን ድጋፍ ወገባቸው ላይ እናቶች ህጻናቶችን ይዘው መጥተው እንደ አንዳንዶቹ ያንን ወገባቸው ላይ ተሸክመው ሲሄዱ ድካም አይሰማቸውም። ምክንያቱም ያሉበት የኑሮ ሁኔታ እነሱና አላህ ነው የሚያውቁት። ዛሬ አንድ እንጀራ ወይም አንድ ዳቦ መግዛት እንደ ተራራ የገዘፈበት ጊዜ ነው። የኑሮ ሁኔታ በጣም ከባድ ነውና ቀላል እንዳይመስላችሁ። አላህ ኸይር ጀዛ ይክፈላችሁና የብዙዎቹ እንባ ነው ያበሳችሁት። በአመት በአመት ልክ ረመዳን በደረሰ ቁጥር በናፍቆት ይጠብቁታል። ምክንያቱም እንደማይረሱም እንደማንዘናጋቸውም ስለሚያውቁ ስሜታቸውን አሙጭ ወጥተው እየመረቁ ነው። በምርቃት እየገለጹ ነው እነዚህ ደካሞች። አሚን። አሁን እኔ ሰበብ ሆንኩ ነው። ምናልባት ምንድን ነው የሚሉት ያው የቪዲዮም የቀረጻም ጥራት ስለሚጎለው ቀጣይ ዓመት በየቤታችን አንኳኩታችሁ ወይ ደግሞ አንኳኩተህ መጥተህ የምታድልበት አላህ ያድርገው እያሉ ነው። ይሄ ደግሞ ያው የእናንተ ድካም የእናንተ ልፋት ነውና ጀዛኩሙላህ ኸይር። ይሄን ይመስላል